ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች እንደምን ዋላችሁ? ከጣና ቴሌቪዥን የሐምሌ 4 2017 ዓ.ም የምሽት ዜናችን ተጀምረዋል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስቶቹን እናስቀድማለን።
የአማራ ፋኖ ህዝባዊ ድርጅት ዘመቻ መምሪያ አዛዡ ታላቁ አርበኛ መከታው ማሞ ወቅቱን የዋጀ መሰረታዊ መልእክት አስተላልፏል። አማራ የማይሸነፍና የማይሰበር መሆኑን በሰነድ ሳይሆን በደም የወረስነው የአባቶቻችን ውርስ ነው። አባቶቻችን አሸንፈው እንጂ ትግል አቋርጠው ወደ ቤታቸው በመግባት ሰንካላ ታሪክ አላስተማሩንም ብሏል። የእኛ ትግል የሚቆመው የአማራ ትንሣኤ ሲረጋገጥ ብቻ ነው በማለትም የዕለቱን መልእክት አጋርቶናል። ዝርዝሩን በምሽቱ ዜናችን አሰናድተነዋል። በቀዳሚነት ይደመጣል። ዘራፊና አጋች ቡድን አስመረረን ለሚለው የአማራ ሕዝብ ተደጋጋሚ ጥያቄ ምላሽ በሚሰጥ መልኩ ዛሬ ፋኖ እርምጃ ወስዷል። የፋኖ ብርቱ ክንድ ዛሬ በዘራፊ ቡድን መሪውና በግብረ አበሮቹ ላይ ማረፉን የፋኖ መሪው ተናግሯል። አፋባ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዛሬ የወሰደውን ፈጣን እርምጃ በዜናችን ትሰሙታላችሁ። ፋኖ እየታጠቀ ያለው ከኛ መጋዘን በሚወጣ የጦር መሳሪያ ነው ሲል የገመገመው ብልጽግና ከዚህ በኋላ ፋኖን በጦር ሜዳ የማሸነፍ ዕድል እንደሌለውም ገምግሟል። የጦሩ ሜዳ የከበደው ብልጽግና የወሬውን አዳራሽ ግን ማንም አይችለኝም ያለ ይመስላል። በፋኖ ላይ የተጠናከረ የመከፋፈል ዘመቻን ይዞ የመጣ ሲሆን በተለይም አንዳንድ የፋኖ መሪዎችን በስም እየጠራ ከመንግስት ጋር ሊደራደሩ ነው የሚል የሚዲያ ሰራዊት ዘመቻ ከፍቷል። ይህን የብልጽግና ዘመቻ ደግሞ የፋኖ ልሳናት የተባሉ ግለሰቦችና ሚዲያዎች ሐሳቡን ገዝተውት የሐሰተኛው ፕሮፓጋንዳ ሰለባ ሆነዋል ሲሉ የጣና ቴሌቪዥን ምንጮች ገልጸዋል። ዝርዝሩ ከዜናችን ይደመጣል። በብልጽግናው ሊቀመንበር የጦርነት ዛቻ ልቡ የራደው ህወሓት በጎን ሽምግልና ልኮ እየተሸማገለ በጎን ደግሞ በአማራ ክልል ላይ ሰራዊቱን አስገብቷል። ለአንድ ተፈናቃይ አንድ ክላሽንኮቭ በሚል መርሁ መሰረትም ውቅሮና ሽሬ የሚገኙ ተፈናቃዮችን ክላሽ እያስታጠቀ ነው። ዝርዝር መረጃ አሰናድተናል። ሰዓቱን ጠብቆ ይቀርባል። የብልጽግናው ሊቀመንበር የሚከተሉት ስሁት የውጭ ጉዳይ ፖሊሲ የኢትዮጵያን ጎረቤቶች የግብፅ ቤተኛ አድርጓቸዋል። በዚህ ጉዳይ የዲፕሎማቲክ ተንታኞች ሲናገሩ ኢትዮጵያ የተባበሩት መንግስታት ድርጅትና የአፍሪካ አንድነት ድርጅትን እንዳልመሰረተች ዛሬ ጅቡቲና ሶማሊያን እንኳን አሳምና ከጎኗ ማድረግ ተሳናት ሲሉ የአገሪቱን የዲፕሎማሲ ክሽፈት ገልጸውታል። በዝርዝር እንድትሰሙት አሰናድተነዋል። ሰዓቱን ጠብቆ ይቀርብላችኋል። ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ሕዝብን ትግል ማዕከል በማድረግ ውግንናውን ለአማራ ሕዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ሕዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር ዜናዎቹ እናመራለን። ወደ ቀዳሚው ዜናችን አለፍን። የትግላችን መዳረሻ የአማራ ትንሣኤ ነው። አርበኛ መከታው ማሞ። የአማራ ሕዝብ የህልውና ትግል መዳረሻ ግቡ በአማራ ሕዝብ ላይ የተደቀነው የህልውና አደጋ ተቀልብሶ የኢትዮጵያ አንድነት ሲከበር ብቻ ነው። ለዚያ እስክንበቃ ድረስ ደግሞ አገራቸውን በታማኝነት አጽንተው ያቆዩልን አባቶቻችን ባወረሱን መንገድ መጓዛችንን እንቀጥላለን ሲል የአማራ ፋኖ ህዝባዊ ድርጅት ዘመቻ መምሪያና የሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛ መከታው ማሞ ተናገረው። በአማራ ህዝብ የህልውና ትግል የ2 ዓመታት ጉዞ ውስጥ በጠላት ዘንድ የተፈራና በወገን በኩልም የታመነ ሰራዊት የገነባው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ያለፉትን 2 ሳምንታት ህዝብን በማደራጀት የአካባቢውን ህዝብ የራስ አስተዳደር በክላስተር በማዋቀርና የሰራዊት የውጊያ ዕቅድ ግምገማ በማድረግ ላይ ይገኛል።
በእነዚህ ስራዎቹ ህዝብን የትግሉ አካልና ዋና ተዋናኝ ያደረገው አፋድ ሸዋ ጠቅላይ ግዛት ህዝብ በመሪው ታላቁ አርበኛ መከታው ማሞ በኩል ባስተላለፈው መልእክት የአማራ ህዝብ የህልውና ትግል ባለቤቱ የአማራ ህዝብ ነው። ህዝብ ባለቤቱ በሆነበት ትግል እኛ የፋኖ መሪዎች ደግሞ የትግሉ አስተባባሪነትን ሚና ነው እየተወጣን ያለነው። ወገናችን እየደገፈንና ከጎናችን ቆሞ እያበረታን ያለውም የትግሉ ባለቤት ስለሆነ ነው ብለዋል። ታላቁ አርበኛ በንግግሩ አክሎም አማራ አሸናፊ እንጂ ተንበርካኪ አይደለም። እኛ ደግሞ የጀግኖች አባቶቻችን ልጆች ነን። አባቶቻችን ኢትዮጵያን ጠብቀው ያቆዩልን በምኞት ብቻ ወይም የውጭና የውስጥ ጠላት ስላልነበረባቸው ሳይሆን ለሀገራቸውና ለተፈጠሩለት ዓላማ ስለታመኑ ነው። ለትግል መታመንና የህዝብን አደራ በታማኝነት መመለስ ከአባቶቻችን በደም የወረስነው አማራዊ ክብራችን ነው ሲል ሰራዊቱን አበረታቷል። ከአዲስ አበባ በቅርብ ርቀት በርካታ የብልጽግና ሰራዊትን በብርቱ ክንዱ ማድቀቅ የቻለው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በስሩ ካዋቀራቸው ሁለት እዞች 8 ክፍለ ጦሮች ብርቱ ውጊያ በማካሄድ የቀጠና ማስፋት ስራ መስራት የቻለ ሲሆን በማህበረ ኢኮኖሚና የአስተዳደር ስራዎቹን በህዝብ የተመሰገኑ ስራዎችን ማከናወን ችሏል። ይህን የተረዳው የብልጽግናው አገዛዝ በሰራዊት አዛዦቹ በኩል የእዙን ቁመናና አሸናፊነት በተመለከተ ወታደራዊ አዛዦቹ ባደረጉት የደብረ ብርሃኑ ግምገማቸው የሸዋው ጽንፈኛ ህዝባዊ ሆኗል፣ በሰራዊቱና በአዛዦቹ መካከል የተዘረጋው የግንኙነት ሰንሰለትም ጓዳዊ አንድነቱን የጠበቀ ስለሆነ በቀላሉ ለመምታት አስቸጋሪ ነው ሲሉ የደረሰበትን ግምገማ መዘገባችን ይታወሳል።
ወደ ተከታዩ ዜናችን አለፍን። የአማራ ፋኖ በዘራፊዎች ላይ ፈጣን እርምጃ በመውሰድ ላይ መሆኑን ገለጸ። የአማራን ሕዝብ የህልውና ትግል በክፉ እንዲታይና በህዝቡ ላይ የሚደርሰው መልከ ብዙ ፈተናም እንዲቀጥል የሚያደርጉ ዘራፊዎችን በተመለከተ ከተለያዩ አካባቢዎች የህዝብ ቅሬታ ሲቀርብ ነበር። የህዝብን ተደጋጋሚ ጥያቄ ተከትሎም በሁሉም ቀጠና የሚንቀሳቀሰው የአማራ ፋኖ ተከታታይነት ያለው እርምጃ በመውሰድ ላይ ሲሆን በዛሬው ዕለትም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ከደብረ ታቦር በቅርብ ርቀት አለም ሳጋ ላይ ፈጣን እርምጃ መውሰዱን አስታውቋል። የአጼ ፋሲል ክፍለ ጦር በወሰደው እርምጃም የዘራፊ ቡድኑን ስምሪት በሚወስደው ግለሰብ ላይ እርምጃ ወስጃለሁ ብሏል።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ሕግና አስተዳደር ምክትል ኃላፊ አርበኛ ማሮ ቢተው የዕለቱን ተጋድሎ አስመልክቶ ለጣና ቴሌቪዥን እንደገለጸው ከወጂ እስከ አለም ሳጋ ያለው ቀጠና የተወሰነ ረፍት አግኝቶ ነበር የቆየው። ከቅርብ ሳምንታት ወዲህ ደግሞ እንደገና አገርሽቶበት ስለቆየ የአጼ ፋሲል ክፍለ ጦር በወሰደ የተጠና ማጥቃት የዘራፊ ቡድኑን ስምሪት አዛዥ ከነግብረ አበሮቹ እርምጃ ሊወሰድበት ችሏል ብሏል። አርበኛ ማሮ ቢተው አክሎም ዛሬ እርምጃ የተወሰደበት ግለሰብ ከወራት በፊት በእኛ በፋኖ መዋቅር ውስጥ የነበረና የአፋብኃ በላይ ዕዝ የውባንታ አባተ ኮር ዋና አዛዥ አርበኛ መኑ አጃቢ የነበረ ግለሰብ ነው። ይህ ግለሰብ እጁን ለመንግስት ከሰጠ በኋላ የፋኖን ስም ለማጥፋትና የፋኖን ትግልን በህዝብ እምነት እንዳይኖረው ለማድረግ የብልጽግናን ተልዕኮ ይዞ ወደ ዝርፊያ የገባ ዘራፊና ወንበዴ ነው ሲል ተናግሯል። አርበኛ ማሩ አክሎም ዛሬ በአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ዕዝ አጼ ፋሲል ክፍለ ጦር እርምጃ የተወሰደበት ግለሰብ ከፋኖ መዋቅር ክህደት ፈጽሞ ለብልጽግና እጁን ከመስጠቱ በፊትም በተመሳሳይ የፋኖን ንብረት ዘርፎ መውጣቱን አስታውሷል። ፋኖ ለትግል የወጣለትን ዓላማ ሳያሳካ ወደ ቤቱ አይመለስም ሲል የተናገረው አርበኛ ማሩ ቢተው በዘራፊ ቡድኑ ላይ የምንወስደውን እርምጃ አጠናክረን እንቀጥላለን። በመሆኑም ለዚህ ትግላችን ወገናችን ከጎናችን እንዲቆምና ጥቆማ እንዲሰጠን ሲል ጥሪ አቅርቧል።
ክቡራትና ክቡራን መረጃዎቻችን እንደቀጠሉ ናቸው። የሚዲያ ሰራዊቱ ስምሪት ተጋለጠም። የብልጽግናው አገዛዝ የሚዲያ ሰራዊቱን ከፍተኛ በጀትና ልዩ ስልጠና ሰጥቶ ያሰማራ ሲሆን የዚህ ሚዲያ ሰራዊት ተልዕኮ ደግሞ የፋኖ መሪዎችን ለይተው ከመንግስት ጋር ድርድር ሊያደርጉ ነው የሚል መረጃ እንዲያሰራጩ ማድረግ ነው። በወታደራዊ ሜዳው ከፋኖ ጋር ታግሎ ማሸነፍ ያልቻለው የብልጽግናው አገዛዝ ጦር ከፈታው ወሬ የፈታው የሚለውን ብሂል መከተልን መርጧል። በዚህ ስሌቱ መሰረትም ከአማራ ፋኖ መሪዎች መካከል የተወሰኑትን በስም እየለየ ከመንግስት ጋር ሊደራደሩ ነው፣ የሚደራደሩበት ቦታም ታውቋል የሚል ሐሰተኛ የሚዲያ ዘመቻ እንዲከፈት ስምሪት ሰጥቷል። ለዚህ ዓላማውም ሐሰተኛ የድምፅ ቅጂዎችንና የቪዲዮ ቁርጥራጮችን በጥንቃቄ እንዲዘጋጁለት ትዕዛዝ መስጠቱ ታውቋል።
የጣና ቴሌቪዥን ምንጮች በጉዳዩ ዙሪያ ባደረሱን መረጃ እንደገለጹት የፋኖ መሪዎች ከብልጽግና ጋር ሊደራደሩ ነው የሚል የሐሰት ፕሮፓጋንዳ ዘመቻ እንዲከፍቱ በሰጣቸው ትዕዛዝ መሰረት ወደ ስራ ተገብቷል። የሚገርመው ይህንን ዘመቻ መንግስት በከፍተኛ ጥንቃቄ እንዲካሄድ ከመፈለጉ የተነሳ ለፋኖ ልሳን እንሆናለን ለሚሉ ሚዲያዎችም ይህ የፕሮፓጋንዳ መረጃ እንዲደርሳቸው በማድረግ የሐሰት ፕሮፓጋንዳው አካል ሆነዋል ሲሉ ገልጸዋል።
የመረጃ ምንጮቻችን አክለውም እነዚህ አንዳንድ የፋኖ ልሳናት ነን የሚሉ ሚዲያዎች የመንግስትን አጀንዳ ተቀብለው በፋኖ አደረጃጀቶች ላይ ዘመቻ በመክፈት ለመንግስት ቀዳሚ የኃይል ምንጭ ሆነውለታል ብለዋል። በርካታ ሰራዊቱን ከተለያዩ የውጊያ ስምሪት ቀጠናዎች እያስወጣ ወደ ወረዳና የዞን ከተሞች እየሰበሰበ ያለው የብልጽግናው አገዛዝ ጽንፈኛው ከተጠበቀው በላይ ታጥቋል። ከአንዳንዶቹ በስተቀር ብዙዎቹ ልዩነቶቻቸውን እያጠበቡ መሆኑ ደግሞ ከክረምቱ ጋር ተደምሮ ለሰራዊታችን ከባድ ፈተና ይሆንበታል የሚል ግምገማ ማድረጉ ታውቋል። የብልጽግናው ሰራዊት ከውጊያ ቀጠና እንዲሰበሰብ ከተደረገባቸው ቀጠናዎች መካከል ማዕከላዊ ጎንደር ቀጠና አንዱ ነው። በዚህ ቀጠና የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የተቀናጀና የተናጠል ብርቱ ውጊያ በማድረግ የብልጽግናውን ሰራዊት በቁጥርም በሞራልም በስንቅና በትጥቅም አዳክመውታል። በዚህ የተነሳም በበለሳና በደንቢያ የተሰማራውን ሰራዊቱን በመሰብሰብ ወደ ዋና ዋና ከተሞች እያከማቸ ይገኛል። በሌሎች ቀጠናዎችም ተመሳሳይ ስምሪት የሰጠ ሲሆን በቅርቡም በአምባሰል ወረዳ የተሰማራውን ሰራዊቱን ወደ መርሳና ውርጌሳ መሰብሰቡን መዘገባችን ይታወሳል። በዚህ ደረጃ ሰራዊቱ የተመናመነበት ብልጽግና የሚዲያ ሰራዊቱን ለፕሮፓጋንዳ ዘመቻ ያሰማራው ሞራሉ የወደቀበትን ሰራዊት ሞራል ለመገንባት በማሰብ መሆኑን ወታደራዊ ተንታኞች ተናግረዋል። ወታደራዊ ተንታኞቻችን አክለውም የብልጽግና ትልቁ ስህተቱ ህዝብን በጽንፈኝነት ፈርጆ ጦር ማዝመቱ ነው። በዚህ ደረጃ ህዝብን በጠላትነት ከፈረጅ በኋላ የምታዘምተው ሰራዊት በሚገባበት ቦታ ሁሉ ህዝቡ ጠላት ይሆነዋል። በአሁኑ ሰዓት በአማራ ክልል ሁሉም ቦታዎች የመንግስት ወታደር እንደ ኢትዮጵያዊ ወታደር መታየት አቁሟል። በዚህ ደረጃ የተፈረጀን ሰራዊት ይዘህ የምታደርገው ውጊያ ደግሞ የትም አያደርስም። የመንግስት ሰዎች ዘግይተውም ቢሆን የገባቸው ይመስላል ሲሉ ተናግረዋል። ተንታኙ አክለውም አሁን ለመንግስት እቅድ ዋና ተባባሪ የሆነው የፋኖ መሪዎች ልዩነታቸውን አጥብበው አንድ መዋቅር ፈጥረው አለመታገላቸውና በውጭ ያለው የሚዲያ ክንፍ ነው ብለዋል። የአማራ ፋኖ ህዝባዊ ድርጅት አንደኛ ዓመት መደበኛ ጉባኤውን ባካሄደበት ወቅት ዘመቻ ሰማዕታት ማወጁን ተከትሎ በወሰደው ፈጣን ማጥቃት በርካታ ድሎችን መጎናጸፉ ይታወሳል። ከድሎቹ መካከል አንዱ የሆነው የብልጽግናን ሰራዊት ከነ ህይወቱ በእጅ ማስገባት አንዱ ሲሆን እጃቸውን ለፋኖ ሰጥተው ህይወታቸውን ያተረፉ የሰራዊቱ አባላት በሰጡት ምስክርነት የመንግስት ሰራዊት መዋጋት ሰልችቶታል፣ ያለቆቹ ውሸትም አስመርሮታል፣ ሁሉም የሚፈልገው መውጫውን አግኝቶ ከሰራዊቱ መውጣት ብቻ ነው ሲሉ ተናግረዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች የሐምሌ 4 ቀን 2017 ዓ.ም የምሽት ዜናችን እንደቀጠለ ነው። የሃይማኖት አባቶችን ለሽምግልና የላከው ህወሓት በራያ ተጨማሪ ሰራዊት አሰማራ። በብልጽግናው ሊቀመንበር ያለፈው ሳምንት የፓርላማ ንግግር ከፍተኛ ስጋት የገባው የደብረ ጽዮን ቡድን የራሱን ሲኖዶስ አባላትን ለሽምግልና ቢልክም ከትናንት ምሽት ጀምሮ ግን ተጨማሪ ሰራዊቱን ወደ አማራ ክልል ራያ ማሰማራቱ ተገለጸ። ከቀናት በፊት ከ15 ክፍለ ጦር በላይ ወራሪ ሰራዊቱን ማሰማራቱ የሚታወስ ሲሆን ከትናንት ምሽት ጀምሮ ደግሞ ተጨማሪ ታጣቂ ኃይል በማስገባት የይዞታ ማስፋት ስራ መስራቱ ታውቋል። ህወሓት በዚህ ደረጃ ኃይሉን ሲያንቀሳቀስ የብልጽግና ሰራዊት በቅርብ ርቀት ቆሞ ይመለከተዋል ሲሉ የሚናገሩት ምንጮቻችን ሁኔታው በ2013 ዓ.ም ሰኔ መጨረሻ ላይ እንደተደረገው አይነት ክህደት ነው የሚመስለው ብለዋል።
የአካባቢውን እንቅስቃሴ በንቃት እየተከታተለ መረጃዎችን የሚያደርሰው ኢትዮ ፎከስ ኒውስ በዚህ ጉዳይ ይፋ ባደረገው መረጃ ህወሓት ታጣቂ ኃይሉን በብዛት ከማስገባቱም ባለፈ በየግለሰብ መኖሪያ ቤቶች ጭምር ከባድ መሳሪያዎችን እያጠመደ ውሏል። ትናንት በራያ ባላ ወረዳ ማሩ ቀበሌ ላይ ከምሽቱ 3 ሰዓት ህወሓት ገብረየስ ወደ ተባለው ግለሰብ ትናንት ከምሽቱ 3 ሰዓት ከ10 ያስገባቸው የቡድን መሳሪያዎች 3 ዲሽቃ፣ 3 ሞርተርና በርካታ የቡድን መሳሪያ ተተኳሾች ናቸው ብለዋል። ከቀናት በፊት የደቡባዊ ትግራይ ክፍል የህወሓት ታጣቂ ቡድን መሪው ጄኔራል ዮሐንስ መዲድ ከታጣቂ አዛዦች ጋር ባደረጉት ስብሰባ በራያ በኩል እስከ ወልዲያ እንገባለን፣ ለዚያ ግዳጅ ዝግጁ ሆኖ ሲሉ መመሪያ መስጠታቸው ይታወሳል። በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን ሐምሌ 5ን በሚዘክረው መርሃ ግብር ላይ በቀረበው ጥናታዊ ጽሑፍ ህወሓት ካለፈው ስህተቱ ባለመማር ለዳግም ወረራ እየተዘጋጀ ነው ሲል በሰነዱ አረጋግጧል። ይህን የመወያያ ሰነድ የስጋት ትንተና እውነት የሚያደርገው ደግሞ ህወሓት ተፈናቃይ ብሎ ሽሬ ወረዳ ላስቀመጣቸው የትግራይ ተወላጆች ለእያንዳንዳቸው የነፍስ ወከፍ መሳሪያ እያስታጠቀ መሆኑ ነው። እንደ መረጃ ምንጮች ከሆነ በውቅሮና በሽሬ የሚገኙ ተፈናቃይ የሚባሉ ሰዎችን ሁሉም ወጣቶች ለግዳጅ ዝግጁ እንዲሆኑ የሚል ትዕዛዝ የተሰጣቸው ሲሆን ወደ ወልቃይት ስንገባ ባዶ እጃችሁን መግባት የለባችሁም፣ የፌዴራል መንግስቱ ፈቀደም አልፈቀደም ተከዜን ተሻግረን መግባታችን አይቀርም፣ ለዚያ ደግሞ ራሳችሁን አዘጋጁ ተብለናል ሲሉ ተፈናቃዮች የህወሓትን እቅድ አጋልጠዋል። ህወሓት ጦርነት አልፈልግም፣ ሁሉንም ችግሮችን በሰላማዊ መንገድ ነው መፍታት የምፈልገው ብሎ ደጋግሞ ቢናገርም የፌዴራል መንግስቱ በሚሰጠው ድጎማ ታጣቂዎችን እያሰለጠነና እያስታጠቀ ወደ አማራ ክልል እያስገባ ይገኛል። በሌላ በኩል ደግሞ ራሱን ከጠቅላይ ቤተ ክህነት ገንጥሎ መንበረ ሰላማ ብሎ የሰየመው የህወሓት ሲኖዶስ በሃይማኖታዊ ካባ ተገልጦ የሰላም ሽምግልና አማራጭ ይዞ መጥቷል። ሆኖም የህወሓት ፍላጎት የአማራን ህዝብ በወረራ በማጥቃት ርስቶቹን መቀማት መሆኑን ጄኔራሎቹ በድፍረት ይናገራሉ።
ወደ መጨረሻው ዜናችን አለፍን። የብልጽግና ትንኮሳ ያሳሰባቸው ሶማሊያና ኤርትራ ከግብፅ ጋር ግንኙነታቸውን አጠናከሩ። የብልጽግናው መንግስት የባህር በርን ምክንያት አድርጎ በከፈተው የጦርነት ትንኮሳ ሱዳን፣ ጅቡቲ፣ ሶማሊያና ኤርትራ ስጋት እንዳለባቸው ገልጸዋል። የኬንያ መንግስት በበኩሉ ጥብቅና ክትትል ያለበት ግንኙነትን መከተልን መርጧል። ከኢትዮጵያ ጋር ጠንካራ ግንኙነት የነበራቸው ሀገራት ጭምር በብልጽግናው ስርዓት የውጭ ጉዳይ ፖሊሲ ስሁትነት የተነሳ እየሸሹ ከመሆናቸውም ባለፈ የኢትዮጵያ ጠላት የሆኑ ሀገራትን አብዝተው መቅረብ ጀምረዋል። ይህ የሆነው ደግሞ በብልጽግናው ስርዓት የጦርነት መንገድ መሆኑን ዲፕሎማቲክ ተንታኞች ተናግረዋል።
የባህር በርን ምክንያት በማድረግ ብልጽግና ከሶማሊያ፣ ጅቡቲና ኤርትራ መንግስታት ጋር የተካረረ ግንኙነት ሲኖረው ሶስቱም ሀገራት ራሳቸውን ለመከላከል የጦርነት ዝግጅት ማድረጋቸው ይታወቃል። የአስመራው መንግስት ከፍተኛ የጦር ኃይሉን ወደ አሰብ ማስጠጋቱን አስመልክቶ የባህር በሩን እየጠበቀ መሆኑን ይግለጽ እንጂ ለጦርነት ዝግጁ መሆኑን ለማሳየት የተደረገ የሰራዊት እንቅስቃሴ መሆኑን ወታደራዊ ተንታኞች ተናግረዋል። እንደ ዲፕሎማቲክ ተንታኞች አስተያየት የሶማሊያና የኤርትራ ውጭ ጉዳይ ሚኒስተሮች ከግብፅ አቻቸው ጋር በተከታታይ 2 ቀናት ውይይት ከማድረጋቸው ቀደም ብሎ የሱዳኑ ፕሬዝዳንት አብደል ፈታህ አልቡርሃን ከግብፁ አብደል ፈታህ አልሲሲ ጋር ውይይት አድርገው ነበር። እነዚህ ሶስት ሀገራት ደግሞ ከኢትዮጵያ ጋር ያላቸው ግንኙነት በቋፍ ላይ የቆመ እንደነበር አስታውሰው የሶማሊያና የኢትዮጵያ የስምምነት technical ኮሚቴ መፍረሱ፣ ጄኔቫ ላይ የኤርትራና የኢትዮጵያ አምባሳደሮች የደረሱበት ለገላጋይ ያስቸገረ መሰዳደብ፣ ሬድዋን ሁሴንና ጌታቸው ረዳ ፖርት ሱዳን ድረስ ተጉዘው ከአብዱል ፈታህ አልቡርሃን ጋር ያደረጉት ውይይት ፍሬ አለማፍራቱ የሚታወስ ነው። ይህ የሆነው ደግሞ አገራቱ ከኢትዮጵያ ጋር ያላቸው ዲፕሎማሲያዊ ግንኙነት መበላሸቱን ያመላክታል ብለዋል። የኢትዮጵያ ሁሉም ጎረቤቶች የኢትዮጵያ ጠላት ወደ ሆነችዋ ግብፅ ፊታቸውን ማዞራቸውን ለኢትዮጵያ ዲፕሎማሲያዊ ክስረት ብቻ ሳይሆን የደህንነትም ስጋት ጭምር ነው ሲሉ የሚገልጹት የዲፕሎማቲክ ተንታኞች በግልጽ እንደሚታየው የኢትዮጵያ መንግስት የሚከተለው የውጭ ጉዳይ ፖሊሲና አፈጻጸሙ ብዙ ጥያቄ የሚነሳበት ሆኗል። የአሜሪካ መንግስት ትናንት ያስተላለፈው ድንገተኛ ውሳኔ የኢትዮጵያን ዜጎች ወደ አሜሪካ እንዳይገቡ የመከልከል ያህል ነው የቪዛ ቅነሳ ያደረገው። እነዚህ ሁሉ ሁኔታዎች የሚያመላክቱት በኢትዮጵያ ያለው ዲፕሎማሲያዊ ሁኔታ አሳሳቢ መሆኑን ነው በማለት አስተያየታቸውን ሰጥተዋል። ዲፕሎማቲክ ምንጮቻችን አያይዘውም ሁሉም አገራት የራሱን ጥቅም ማስጠበቅን ቅድሚያ የሚያደርግ ፖሊሲ ይከተላል። ዲፕሎማሲ ልክ እንደ ንግድ ነው። የሚያዋጣቸውን ግንኙነት ማጠናከርና የማያዋጣቸውን ጥለው መሄድ የተለመደ ነው። ሶማሊያ፣ ሱዳንና ኤርትራም ከኢትዮጵያ ይልቅ ከግብፅ ጋር ግንኙነታቸውን ማጠናከር የፈለጉበት ምክንያት የመልክዓ ምድር መቀራረብና በድንበር ስለሚዋሰኑ ሳይሆን የጎረቤታቸው የኢትዮጵያ መንግስት ለደህንነታቸው ስጋት ስለሆነባቸው ነው ብለዋል። ኢትዮጵያ በዲፕሎማሲዋ ከፍተኛ ደረጃ በደረሰችበት ወቅት የአፍሪካ ህብረትን ከመመስረት ጀምሮ የ League of Nation ምስረታና መፍረስም ምክንያት ነበረች። የተባበሩት መንግስታት ሲመሰረትም የቻርተሩ ቀዳሚ ፈራሚ የነበረች ስትሆን የተባበሩት መንግስታት ድርጅት የኢኮኖሚክ ኮሚሽን አንደኛው ቢሮውን አዲስ አበባ እንዲከፍት ያስገደደ ብቃት ነበራት። በኮሪያው ጦርነትም የሰላም አስከባሪ ኃይል እንድታዋጣ የተባበሩት መንግስታት እምነት የጣለባት አገር ነበረች። የብልጽግናው አገዛዝ ግን ያንን ሁሉ የዲፕሎማሲ ታሪኳን በዜሮ የሚያባዛ ሆኗል። ክቡራትና ክቡራን የጣና ቴሌቪዥን ደጋፊዎች፣ የአማራ ህዝብን ትግል ማዕከል በማድረግ ውግንናውን ለአማራ ህዝብ ማዕከላዊ cause ዘላቂ ጥቅምና የተቆጠሩ ጥያቄዎች ያደረገው ጣና ቴሌቪዥን ትግሉ የገጠመውን የስትራቴጂክ አመራር ክፍተት እንዲሞላ ህዝባዊ መሰረቱን አስጠብቆ እንዲቀጥል በማድረግና ሚዛናዊ የመረጃ ተደራሽነትን በጥራት በፍጥነትና በታማኝነት እያቀረበ የሚገኘውን የጣና ቴሌቪዥንን ለመደገፍ በርካቶች በምን እንደግፍ የሚል ጥያቄ ስታቀርቡልን መቆየታችሁ ይታወቃል። በመሆኑም በ Zelle +1 46 9866 54 44፣ በ Cash App ጣና ቲቪ 2024፣ በ PayPal ጣና ቴሌቪዥን 2024@gmail.com እንዲሁም በ donate box ኡ በኩል መደገፍ የምትችሉ መሆኑን ለማሳወቅ እንወዳለን።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የሐምሌ 4 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። ወቅታዊ ፕሮግራሞቻችንና ትንታኔዎቻችን እንዲሁም ዜናዎቻችን ደርሷቸው የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።